ጤና ይስጥልን፣ እንዴት አላችሁ? የቱታችን ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ ምስጢር የተባለ ቻናላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። በ comment ኣችሁ መሰረት biology grade 9 ጀምረናል። Unit 1 introduction to biology ይለናል። ከባዮሎጂ ጋር ተያይዞ እንደውም እንደሚታወቀው ከሰባተኛ እስከ ስምንተኛ ክፍል በምትማሩበት ጊዜ general science በሚባል biology፣ chemistry፣ physics ን አንድ ላይ ተምረን ነበር። በዚህኛው ላይ ስንመጣ ግን በተናጠል የምንማረው ነው ማለት ባዮሎጂን ለብቻው፣ ኬሚስትሪ፣ ፊዚክስን ለብቻው ነው የምንማረው እና አንደኛውን የጀመርነው ማለት ነው። Biology grade 9 ጀምረናል ማለት ነው። ለዚህ ቻናል እንግዲህ አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። ምክንያቱም ይሄ ቻናል ከ elementary እስከ ዩኒቨርሲቲ ድረስ የተለያዩ subject ኦችን የተለያዩ ኮርሶችን የምናስተምርበት ቻናላችን ስለሆነ ለእናንተም ለተለያዩ ጥሞቻችሁ ለአጋሮቻችሁ ስለሚያግዝ እኛንም ስለሚረዳን እንድታደርሱልን በዚህ መልእክቱን እያስተላለፍን ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። የመጀመሪያ የምንመለከተው ምንድን ነው? Definition of biology ይለናል። ባዮሎጂ ምን ማለት ነው የሚለውን ነገር እንመለከታለን። ከዚህ ወደ ውስጥ detail ከመግባታችን በፊት ባዮሎጂ የሚባለው ከሁለት word ኦች ጥምርታ የመጣ ነው ማለት ነው። Bio እና logy የሚባለው bio ማለት life ሲሆን logy ማለት study ነው። ስለዚህ ባዮሎጂ የሚባለው ስለምንድን ነው የሚያጠናው ማለት ነው? Study of life የሚባል simply define ማድረግ ትችላላችሁ ማለት ነው። እስኪ ወደ ውስጥ ገብተን ደግሞ እንመልከት። Definition of biology ላይ ስንመጣ እንዳልኳችሁ biology scientific study of life or living thing ስለዚህ ህይወት ስላላቸው ነገር እና ስለ ህይወትና ህይወት ላላቸው ነገሮች ምን የሚያደርገ ነው የሚያጠና ነው ይለናል። ምን ብለን የምንጠራው? ባዮሎጂ ብለን የምንጠራው። በተጨማሪም what does it is mean to be alive ይለናል። ስለዚህ ህይወት ማለት ምን ማለት ነው? በህይወት መኖር ማለት ምን ማለት ነው የሚለውን ደግሞ እስኪ define እናደርግ። ይሄኛውን በህይወት መኖር ወይም ህይወት ማለት define ስናደርገው በጣም difficult ነው። በቀላል አረፍተ ነገር እንዲህ ነው ብለን ልንገልጸው አንችልም። ለምን? ያን የማንገልጽበት ምክንያት ደግሞ የተለያዩ complex የሆነ ምኖች ናቸው characteristic ባህሪ ስላላቸው ማለት ነው። ነገር ግን አንዱ ህይወት ያለው ነገር ከሌላው ህይወት ካለው ነገር ጋር ግን የሚወራረሱት ባህሪ character share የሚያደርጉት ነገር አለ ማለት ነው እና ይሄንን እዚህ ጋር ግንዛቤ ውስጥ አስገቡልኝ የሚላቸዋል። It is difficult to define a simple statement ይልና but we recognize life by common characteristic shared by living system። ስለዚህ ህይወት ያላቸው ነገሮች ምንድነው define ህይወት ያለው ነገር ይህን define ማድረግ በጣም አስቸጋሪ ስለሆነ ነገር ግን በምናቸው share በሚያደርጉት character define ማድረግ እንችላለን። በሚወርሱት share በሚደራረጉት characteristic ወይም common ባህሪያት ብለን የምንጠራቸው ወይም መገለጫዎች በዛ ምን ማድረግ እንችላለን ማለት ነው። State define ማድረግ እንችላለን። እነዛ characteristic ወይም common characteristic የምንላቸው እነማን ናቸው ካለን ደግሞ የሚከተሉትን ይሆናል ማለት ነው። እንደሚታወቀው ምንድን ነው የህይወት ያለው ነገሮች ስንመጣ በምንድን ነው እዚህ ላይ picture ኡ ላይ እንደምትመለከቱ እዚህ ጋር እመጣላችኋለሁ። Picture ኡ ላይ እንደምትመለከቱት ሴል ይለናል። ሴል ብለን የምንጠራው basic unit of life ብለን የምንጠራው ነው አይደል? ሴል ደግሞ የተገነባው ከየት ነው? ከተለያዩ ነገሮች ነው ብለናል አይደል? ሰባትና ስምንተኛ ክፍል ስንማር ለምሳሌ ከ cell membrane፣ cytoplasm እና nucleus የምንለው እያለን ብዙ ነገሮችን አንስተን ነበር አይደል? ከነዛ ምን ያደረገው የ form የተደረገው ብለናል። እንደገና collection of cell ወይም the group of cell ብለን የምንጠራው ደግሞ ማን ይሰጠናል? Tissue ን ይሰጠናል። The collection of ወይም the group of tissue ደግሞ ማንን ይሰጣል ማለት ነው? Organs ይሰጠናል። The collection of organ ን ደግሞ ምን ይሰጠናል? Organism system ይሰጠናል። መጨረሻ ላይ ምን ይሆናል ማለት ነው? የነዚህ ምንድን ማለት ነው ውህድ ስብስብ ምን እየሆነ ይሄዳል ማለት ነው። መጨረሻ ላይ አንድን organism ይገልጽልናል ወይም ህይወት ያለውን ነገር ይገልጽልናል። አይታር ስለዚህ እነዚህ ናቸው። እነዚህን ደግሞ ሰባትና ስምንት እንዳልኳቸው እነዚህን ተምረናል። Okay፣ ይህንን መንደርደሪያ ማስታወሻ ይህን ካያችሁልኝ common character of living things ላይ ስንመጣ የመጀመሪያው ምንድነው? Composed of one or more cell ብለናል። ስለዚህ እያንዳንዱ ህይወት ያለው ነገር ወይንም ምን የሆነው ማለት ነው composed ወይም የተሰራው ከምንድን ነው? ከ one ወይም more cell ነው ማለት ነው። አንደኛው ከአንድ ሊሆን ይችላል ወይንም more ከሆኑ ሴሎች ይሰራል። ቅድም እዚህ ላይ እንዳልኳችሁ ከሴል ይመጣል tissue እያለ ያልኳችሁ ማለት ነው። ሌላው እያንዳንዱ ህይወት ያለው ነገር ምን የሚያደርግ የሚችል ማለት ነው can grow ማደግ የሚችል ነገር መሆን መቻል አለበት። ስለዚህ አይ common characteristic ህይወት ያላቸው ነገሮች የሚገልጻቸው ሴል አላቸው ወይ one cell ወይም group more of cell ይኖራቸዋል። እንደገና ማደግ የሚችሉ እንደገና ደግሞ reproduce ወይም መራባት ወይም ራሳቸው መተካት የሚችሉ ይለናል። በተጨማሪ transmit genetic information of their offspring ይለናል። ስለዚህ ምንድነው ማለት ነው? ይሄንን ባህሪያቸውን ምንድን ያደርጋሉ ማለት ነው? በዝርያዎቹ ላይ ምን genetic information ኣቸውን ምን እያደረጉ ይሄዳሉ? እያስተላለፉ ይሄዳሉ። በተጨማሪም needs of energy to accomplish work። በተጨማሪም ምንድነው ነገሮችን በሚያከናውኑ በሚሰሩበት ሰዓት ደግሞ ምን ያደርጋቸዋል? ምን ያስፈልጋቸዋል? Energy ያስፈልጋቸዋል። ስለዚህ በሰውኛ አንጻር ስትፈለጉ እኔ ለማንበብ ምን ያስፈልገኛል? Energy፣ ለማጥናት፣ ለመብላት፣ ለመንቀሳቀስ፣ ለመስራት፣ እያንዳንዱን ለማድረግበት ነገሮች ምን ያደርጋቸዋል? Energy ያስፈልጋቸዋል። ስለዚህ እነዚህ ህይወት ያላቸው ነገሮች በጠቅላላ need energy to accomplish work፣ ስራዎችን ለመስራት ምን ያስፈልጋቸዋል? Energy ያስፈልጋቸዋል። በተጨማሪ maintain relatively constant internal condition። በተጨማሪ ምንድን ነው maintain የሚይዙት ነገር ምንድን ነው ማለት ነው? Relatively constant internal condition አላቸው። እሱም homeostasis ተብሎ ይጠራል ማለት ነው። ስለዚህ በተጨማሪ መጨረሻ ላይ ይላችኋል capable of evolution of adaptation of environment። ስለዚህ በ environment ላይ adapt ሆነው እንዲቀጥሉ የሚያስችል ነገር አላቸው ማለት ነው evolutionary። Okay፣ ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። እነዚህ ምኖች ናቸው ማለት ነው? Common characteristics of living things ነው። ስለዚህ ህይወትን ስናስብ living things ስንል እነዚህ ነገሮችን common share የሚያደርጉት characteristic አላቸው። ማንን ያልኳችሁ ህይወት ያላቸው ነገር ናቸው። ስለዚህ ህይወት የሌለው ነገር ምን ማድረግ አይችልም፣ ማደግ አይችልም። ብታጠጡት ምን ብትሉት፣ ለምሳሌ ድንጋይን ብትወስዱት ምንም ይሄ እነዚህ ባህሪያት የሉትም። ስለዚህ ህይወት የሌለ ነገር የምናስበው በእንደዚህ ነው እና እነዚህ point ኦች እዚህ ጋር እንይዛለን። ወደ ቀጣዩ ስንሄድ የምንመለከተው ምንድነው? What is scientific study ነው። ስለዚህ scientific study ብለን የምንጠራው ምንድን ነው ስንል biologist study of living things using of scientific method። ስለዚህ ይሄ scientific method ብለን የምንጠራው biologist ኦች ምንም ነገሮች ህይወት ያላቸውን ነገሮች በሚያጠኑበት ሰዓት የሚጠቀሙበት መንገድ ወይም የሚጠቀሙበትን ሂደት ወይንም step ነው ምን ብለን የምንጠራው? Scientific method ብለን የምንጠራው። Okay፣ ስለዚህ ይሄ scientific study ብለን የምንጠራው ምንድነው? Biologist ኦች ወይም ስለ ህይወት ላላቸው ነገሮች የሚያጠኑ አጥኚዎች ምን የሚያደርጉት ማለት ነው? የሚከተሉት የሚጠቀሙት technique method ን ነው ምን ብለን የምንጠራው? Scientific study ብለን የምንጠራው። ሌላው እዚህ ጋር ከዚህ ጋር ተይዘው የምናነሳው ነገር ምንድን ነው? በ scientific method ላይ እነዚህ ሶስት ነገሮች ሁል ይከናወናሉ። እነዚህ ሶስቱ ብቻ አይደሉም። ሌሎችም በኋላ detail ኡን እንመለከታለን። ይሄንን ወሳኝ ሀሳብ የሚባሉት ነገሮች እነዚህ ስለሆኑ ለዛ ነው እዚህ ጋር የተቀመጠ የሚላቸው። Scientific methods involve ሶስት ነገሮች አሉ። የመጀመሪያው የሚነሳው የሚያጠነጥነው ምንድን ነው? Ask question፣ ጥያቄዎችን በመጠየቅ። ጥያቄ የሚጠይቁት ደግሞ why፣ how እንደዚህ የሚባሉትን ጥያቄዎች what፣ how፣ why የሚሉትን ነገር ሶስቱን ጥያቄዎች በመጠየቅ ምን ያደርጋሉ ማለት ነው? ሀሳባቸውን ወይም የ scientific method ኣቸውን ይጀምራሉ ማለት ነው። ከዛ suggests possible answer hypothesis። ከዛ በኋላ እነዛን ጥያቄዎች ከጠየቁ በኋላ ደግሞ እነዛን የጠየቁትን ጥያቄ ቅድም ያልኳቸውን what፣ why፣ how የሚባሉትን ነገሮች ከጠየቁ በኋላ የነዛን መልስ የሚያገኙበትን መላምት ያስቀምጣሉ ማለት ነው። Okay፣ መላምት ይሄ ሊሆን ይችላል፣ ይሄ ነው፣ ይሄ ከሆነ ይሄ ነው፣ ይሄ ከተፈጠረ የሚፈጠርበትን means ይሄ ሊሆን ይችላል ብለው ምን ያደርጋሉ ማለት ነው? State ያደርጋሉ ማለት ነው። Hypothesis ወይም መላምት ያስቀምጣሉ። ከዛ በኋላ ምንድነው የሚያደርጉት? ጥያቄ ከጠየቁ በኋላ መላምታቸውን ካስቀምጡ ይሄ ሊሆን ይችላል ብለው ይሄ ነው በዚህ ምክንያት ነው ይሄ የተፈጠረው ብለው ካሰቡ በኋላ ምንድን ነው የሚያደርጉት ማለት ነው? ይሄ መላምታቸው ትክክል መሆኑን አለመሆናቸውን ያስቀመጡት ነገር በዚህ ይፈጠራል ብለው ያሰቡት ነገር ትክክል አለመሆኑንና መሆኑን የሚያረጋግጡት check የሚያደርጉት በምንድን ነው? Testing of the validity of answer through the experimentation። ስለዚህ ምን መስራት አለባቸው ማለት ነው? Experiment ማድረግ መቻል አለባቸው ወይም test አድርገው ያንን ትክክለኝነት ማረጋገጥ አለባቸው። ስለዚህ በሚያረጋግጡበት ሰዓት የሚያጋጥማቸው ነገር ነው ምንድነው? ሁለት ነው። ስለዚህ ምንድነው ማለት ነው? የመላምት ያስቀመጡት መላምት ትክክል ሊሆን ይችላል ወይ ላይሆን ይችላል። Okay፣ መላምቱ ትክክል ከሆነ በቃ ያንን ጽፈው ምን ያደርጉታል? በ journalist እንዲጻፍ የማድረግን ወይንም ለሌላው አካል እንዲደርስ ወይንም እንደኛ አሁን እንደምንማረው ትምህርት እንድንማረው የማድረግ ሁኔታ ያመጣል። ነገር ግን wrong ከሆነ መላምታቸው ስህተት ከሆነ ይሄ ሊሆን ይችላል ያሉት ነገር reject ከሆነ test ሲያደርጉት ትክክል ካልሆነ ተመልሰው hypothesis ኣቸውን ወይም መላምታቸው መቀየር አለባቸው። ያ የሚሆንበትን chance ሌላ ነው የሚሆነው እነዚህ ሁለቱ ካልሆኑ ብለው ምን ያደርጉ ሶስቱ ያስቀመጡት ካልሆነ ይሄ ነው ብለው እንደገና ሌላ ይጀምራሉ። አይ ስለዚህ በእንደዚህ አይነት መልኩ ነው ምን የሚደረገው ማለት ነው። Scientific method involve የሚያደርጉት እነዚህ ላይ በጣም ስለሚያጠነጥን ነው እንጂ እነዚህ ብቻ አይደሉም። ይሄንንም ታችኛው grade level ላይ ተምረናል። በኋላም የማሳያችሁ ወይም የምንማማረው ይሆናል። ከዛ ቀጥሎ ምን ይላችኋል? This scientific study focus on structure of process that can be verified, observe, measure። አይ ስለዚህ እነዚህን ሶስቱን በሚያከናውንበት ጊዜ ask በሚያደርጉበት፣ hypothesis በሚያደርጉበት፣ test validity of Answer through experimentation በሚያደርጉበት ጊዜ እነዚህን ሶስት ነገሮች ያከናውናሉ ማለት። ስለዚህ scientific study focus structure ኡን process ኡን በሚያከናውንበት ጊዜ ምናልባት can be በምን ሊሆን ይችላል ማለት ነው? Verify በማድረግ፣ confirm በማድረግ ሊሆን ይችላል፣ በማየት ሊሆን ይችላል፣ ወይንም measure በማድረግ ሊሆን ይችላል። ስለዚህ እነዚህን ነገሮች structure ኡን process ኡን ምንድነው focus የሚያደርጉ study focus የሚያደርጉ scientific study focus የሚያደርገው በእነዚህ በሶስት ነው። ስለዚህ measure ስንል direct ወይም indirect ሊሆን ይችላል። Okay፣ ስለዚህ direct ምንድነው? በእጃችን በማየት፣ በመነካካት፣ በአይናችን በማየት ሊሆን ይችላል። ነገር ግን indirectly ብለን የምንጠራው እኛ በአይናችን ማየት የማንችለው ነገር፣ በእጃችን መዳሰስ የማንችለው ነገር ግን ምን ማድረግ እንችላለን ማለት ነው? እነዛን ነገሮች በማይክሮስኮፕ በመጠቀም እነዛን ነገሮች measure እንድናደርግ፣ እንድንለይ ያደርገናል። እና እነዚህ point ኦቹን እዚህ ጋር በደንብ አድርገን እንይዛለን። ወደ ቀጣዩ ስንሄድ የምንመለከተው ነገር ምንድነው? Relation between biology ይለናል። Biology other natural science ይለናል። እዚህ ጋር በደንብ አድርጋችሁ ማስተዋል ያለባችሁ ነገር እዚህ ላይ ምንድነው? Relation between biology other natural science ስንል ታችኛው ክፍል ስንማር ትዝ ካለን ሰባትና ስምንተኛ ክፍል በምንማርበት ጊዜ ሳይንስ ለሁለት ይከፈላል ብለን ተምረን ነበር አይደል? Natural science እና social science ብለን ነበረ። ከዛ በተጨማሪም natural science ደግሞ ለሶስት ይከፈላል ብለን አንስተን ነበር አይደል? እነሱም ባዮሎጂ፣ ፊዚክስ፣ ኬሚስትሪ ብለን አንስተን ነበር። እና አሁን እዚህ ጋር ባዮሎጂ ነው እያጠና ያለ ነው። እና ባዮሎጂ በምናጠናበት ጊዜ ባዮሎጂ እንደ ዲሲፕሊን ሆኖ እንዲቀጥል ያደረጉ ሌሎቹ interdisciplinary field ኦች አሉ ወይንም ጥናቶች አሉ ወይም ትምህርቶች አሉ ማለት ነው። ይህንን ምን እንዲያደርጉ አግዘው visible ወይም እንዲታይ ያደረጉት እና ለዛ ነው እነዚህ ባዮሎጂ የምንለው ከሌሎቹ ትምህርቶች ጋር ያለው መስተጋብር ወይም ግንኙነት ምንድን ነው የሚለውን ደግሞ እስኪ እንመለከት። እንዳልኳችሁ ሶስት natural science ላይ ስንመጣ ማን አለ ብያችኋለሁ? ባዮሎጂ፣ ፊዚክስ፣ ኬሚስትሪ አሉ ብለናል። እና እነዚህ ነገሮች መያዝ አለባችሁ። ባዮሎጂ ላይ ስንመጣ the point of where information and tools from all natural science merge። ስለዚህ ባዮሎጂ ብለን የምንጠራው a point where information tools from what all natural science merge። ስለዚህ ከሌሎቹ natural science ኦች ጋር ምን አድርጎ ነው? Merge አድርጎ ነው ምን የሚያደርገው ማለት ነው። እንደ tools፣ እንደ መረጃ አድርጎ የሚጠቀምባቸው ሌሎቹ ምኖች ማለት ነው ሳይንሶቹ። እነማን ብለናል? ቅድም ስናነሳ የነበረው እነ ማናማ ኬሚስትሪን አንስተናል፣ ፊዚክስን አንስተናል። እንደውም ከዚህ በፊት ስንማር እንደነበረው ምን ብለናል? Chemistry the branch of science that study the composition, structure, property and change of ወይንም interaction of matter እያለን ስናይ ነበር ታችኛው grade level ላይ ስንማር። እና ኬሚስትሪ በእንደዚህ አይነት መልኩ አይተን ነበረ። ፊዚክስ ላይ ደግሞ ስንመለከት the branch of science ነው ብለን ነበረ። ከዛ ምን ብለናል? Study of matter, energy, motion of the fundamental force of nature እያለን አውርተን ነበር። አይ ስለዚህ እነዚህ ሁለቱ field ኦች ነው ከባዮሎጂ ጋር አብረው ምን የሚያደርጉት ማለት ነው የሚሰሩት ማለት። ስለዚህ ራሱ ብቻውን ባዮሎጂ ብለን የምንጠራው ብቻውን አልቆመም። ስለዚህ ሌሎቹንም field ኦች of science ኦች ብንላቸው ብቻቸውን አይቆማል። ስለዚህ አንዱ ካላንዱ ምን ስለማይኖር ማለት ነው፣ ስለማይቀጥል ማለት ነው field of study። እና ይሄን ነገር እዚህ ጋር እንይዛለን። Example of interdisciplinary study ቅድም እንዳልኳችሁ እዚህ ላይ የሚያነሳልን ምንድን ነው? ኬሚስትሪ ይለናል። አረ ኬሚስትሪ ምን ይላችኋል? Information about natural occurring of element። ስለዚህ በተፈጥሯዊ አፈጣጠራቸውን element ኦችን ላይ የሚያጠና ነው ብለናል። ስለ ኬሚስትሪ ቅድም ምናምን ብለናል። እስከ composition፣ property፣ structure እያልን ስናወራ ነበር አይደል? ስናወራ የነበረው። በተጨማሪ ምን ይላችኋል እዚህ ጋር? Information about natural occurring element, natural occurring of element፣ element ኦቹ ማን ውስጥ ማለት ነው? Living organism ውስጥ። እንደገና living organism, element of living organism ብቻ ሳይሆን እንደገና element of chemical bonding፣ እነዚህ element ኦች ያላቸው chemical bonding ምንድን ነው? Molecular, acid, base, other related concept study using of tools of principle of chemistry። ስለዚህ የማንን tools ን በመጠቀም ነው ማለት ነው እነዚህን የምናየው የምናጠናው? የኬሚስትሪ tools ኡንና መርሁን የ principle የኬሚስትሪ መርህን በመጠቀም ነው ምን የምናደርገው ማለት ነው የአንድን living organism ምን የምናደርገው ማለት ነው የምናየው። አይ ስለዚህ ሊነጠል አይችልም ማለት ነው። ባዮሎጂ ብቻውን አይሰራም ያልነው ለዛ ነው። ስለዚህ ኬሚስትሪ በባዮሎጂ ውስጥ የሚነጠል ሀሳብ ወይ field of study አይደለም ማለት ነው። በተጨማሪም ከኬሚስትሪ ፊዚክስ ጋር አብረን ሁለቱ ስናያይዘው ምንድነው እዚህ ጋር የሚያነሳልን? እዚህ ጋር የሚያነሳልን ምንድን ነው? Scientific concept of like conversion of radiant energy to Organic molecule by photosynthesis ይለናል። ስለዚህ ምንድነው ይሄ conversion of radiant energy to organic molecule የሚቀይረው ይሄ ሀሳብ የምንድነው? ፊዚክስ ነው። ይሄ ፊዚክስ ነው። ስለዚህ ይሄንን በማን ላይ ነው ማለት ነው ሲተገበር የሚመጣ ማለት ነው? Photosynthesis በሚከናወንበት ጊዜ። ስለዚህ አትክልቶች ህይወት ያላቸው ነገሮች ምን በሚያደርጉበት ጊዜ፣ ምግባቸውን በሚያዘጋጁበት ጊዜ የሚከናወን process ነው ወይም conversion ለውጥ ነው። ምን ብለን የምንጠራው? Radiant energy to ምን ብለን ነው የሚጠራልን? Organic molecule ብሎ የሚጠራልን እና ይህን point እዚህ ጋር መርሳት የለም። ስለዚህ ይሄ ሲጠና የሚላቸዋል study within knowledge of both chemistry and physics። አይ ስለዚህ chemistry photosynthesis activity፣ እንደገና radiant energy ወደ ሞለኪል ሲል ደግሞ ፊዚክስ። ስለዚህ የሁለቱ የኬሚስትሪና የፊዚክስ disciplinary ወይም study ነው ማለት ነው። ይሄንን አብሮ የሚያዝ ስለዚህ አያችኋል እነዚህ ሁለቱ ምን ብለን የምንጠራቸው ኬሚስትሪና ፊዚክስ ምኖች ናቸው ማለት ነው። በጣም ወሳኝ interrelated ይላቸዋል። እዚህ ጋር እንደምታዩት interdisciplinary of study of biology ብለን የምንጠራቸው እነዚህ ናቸው እና እነዚህ የማይነጣጠሉ ናቸው እና እነዚህ ነገሮች በደንብ አድርጋችሁ ያዙልኝ። ከዛ የምንመለከተው ምንድነው? Why do we study biology? ለምንድን ነው ባዮሎጂን የምናጠናው? ባናጠናው ምን ይጎልብናል ወይ ብናጠናው ምን እናገኛለን የሚለውን ደግሞ እስኪ እንመልከት። እዚህ ላይ እንደምትመለከቱት reason for biology study of biology ይለናል። የመጀመሪያው ምንድነው? ህይወትን ለመረዳት፣ okay፣ ህይወት ያላቸው ነገር ህይወትን ለመረዳት ምንን ማጥናት አስፈለገ ማለት ነው? ባዮሎጂን ማጥናት አስፈለገ። ስለዚህ ባዮሎጂን የምናጠናው ስለ ህይወት ስላላቸው ነገሮች ምንነት የምንረዳበት ነው ማለት። ስለዚህ ህይወት ያላቸው ነገሮች ደግሞ ምን አሉ ማለት ነው? የሚጎዱ አሉ፣ የሚጠቅሙ አሉ። ስለዚህ የሚጠቅሙን እንደ ጠቀሜታ እንጠቀም፣ የሚጎዳቸውን ደግሞ ምን ለማድረግ ለመከላከል፣ ለመሸሽም ብዙ ነገሮችን ለማድረግ ለመከላከል ያግዘናል እና ለዛ ነው what the reason of study biology ብለን ይላቸዋል። Help ይለናል። እዚህ ጋር እንደምታዩት helps us understanding how living things work, function, interact with their environment። ስለዚህ እነዚህ ህይወት ያላቸው ነገሮች እንዴት ነው የሚሰሩት? እንዴት ነው የሚሰሩት? እንዴት ነው interact የሚያደርጉት? አይ ስለዚህ እንዴት ነው የሚሰሩት? እንዴት ነው የሚሰሩት? እንዴት ነው interact የሚያደርጉት ከ environment ኣቸው ላይ ከሌሎቹ ህይወት ካላቸው ነገሮች ጋር መስተዛመዳቸው፣ መገናኘታቸው፣ chain ኣቸው ምን ይመስላል የሚለውን ለመረዳት ለማወቅ ነው ማለት ወይንም ያንን ለማድረግ ነው የሚረዳን ማለት ነው። ምን ማጥናታችን? ባዮሎጂ ማጥናታችን። በተጨማሪም everyday life impact ኦች አሉ። Everyday life impact ላይ ስንመጣ biology touches our living numerous way። አይ ስለዚህ በጣም ብዙ ፈርጀ ብዙ በሆነ መልኩ ነው ማለት ነው ባዮሎጂ ምን የሚያደርገው ህይወት ያላቸው ነገሮች የሚነካው። ስለዚህ ህይወት ያላቸው ነገሮች ስንል ደግሞ ብዙ አሉ። በአይን ከሚታዩ በአይን እስከማይታዩ ድረስ ያሉ ህይወት ያላቸው ነገሮችን ነው የሚያጠናው እና እነዛን ነገር ነው ምን የሚያደርገው ማለት ነው የሚነካው የሚዳስሰው እና እነዚህን ለማወቅ ለመረዳት ምንድን ነው ማለት ነው ባዮሎጂን ምን እናደርጋለን ማለት ነው እናጠናለን ማለት ነው። እና ይሄን ነገር እዚህ ጋር እንዳረሳ። ሌላው የምንመለከተው ባዮሎጂ የት ላይ ነው applicable የሚሆነው፣ ተግባራዊ ወይም የሚሆነው ወይም በህይወት ዕለት ተዕለት እንቅስቃሴያችን ላይ የምንተገብረው የባዮሎጂ እውቀትን የት ላይ ነው ስንል practical application of biology ላይ ስንመጣ የመጀመሪያው medicine ነው። ስለዚህ የ drug ወይንም መድኃኒት ቅመማ ላይ ስትመጡ የባዮሎጂ እውቀት skill ያስፈልጋል። እሱ ከሌለ ያን መስራት አንችልም። ስለዚህ የመጀመሪያውን የምንመለከተው ይህንን ነው ማለት ነው። አይቻል። ስለዚህ እዚህ ጋር የሚያነሳልን ምንድነው? አንደኛው ምን ነው ማለት ነው የተለያዩ መድኃኒቶችን መስራት ምን ለማድረግ የተለያዩ ህመሞች ወይ በሽታዎችን ለመከላከል treat ለማድረግ ማለት ነው። ሁለተኛው physiology ነው። Physiology ደግሞ understanding how animals, plants body work። ስለዚህ በተጨማሪ ደግሞ physiology ብለን የምንጠራው ደግሞ ማንን ለመረዳት የሚያገለግልን ማለት ነው? Animal ኦች ወይም plant ኦች እንዴት ነው body ያቸው እንዴት ነው የሚሰራው የሚለውን ነገር ለመረዳት የምናጠናበት አንደኛው field of ምንድነው ማለት ነው ሳይንስ ነው ማለት ነው። ሌላው ምንድነው? Ecology ነው። Ecology ላይ ስንመጣ ደግሞ ምንድነው? Understanding of how ecosystems function። ስለዚህ ስነ ምህዳሩ የ environment ስነ ምህዳሩ እንዴት ነው functionality እንዴት ነው የሚሰራው ነገር የሚሉትን ነገሮች የምናጠናበት ነው። ሌላው ደግሞ genetics and cell body ብለን የምንጠራው advancement of transferring of medicine፣ agriculture ላይ ደግሞ ምንድነው የሚያጠናልን? Transformation medicine፣ እንደገና agriculture ላይ ደግሞ የሚያጠናልን genetics and cell body ተብሎ የሚጠራው ላይም ለዚህም አገልግሎት አለው ማለት ነው።
በተጨማሪም ምንድን ነው ባዮሎጂ የሚያገለግለን? Forensic ነው። ይሄ የወንጀል ምርመራ ውስጥ አይታችሁ ከሆነ ከወንጀልና ከወንጀል ጋር ተያይዞ ያሉትን ነገሮች አሻራ ሰጥተን ምን እናደርጋለን ማለት ነው። ይሄ ወንጀል ሰርቷል አልሰራም ብለን የተለያዩ ነገሮችን፣ በተጨማሪም ከዲኤንኤ ምርመራ ጋር አይታችሁ ከሆነ ብዙ ጊዜ በሚዲያ ላይ የምናያቸው ነገሮች እነዛ ምርመራ የሚደረጉት በማን ነው? በ forensic ነው ማለት ነው። ዲኤንኤ አንዱ ዘረመል ከሌላው ዘረመል ጋር ሁለቱ ይወሰድና እነሱ ምንድን ነው አንድ አይነት ናቸው ወይስ አይደሉም check ለማድረግ ነው። ስለዚህ investigation of criminal ወንጀለኞችን ለመከላከል እሱ ብቻ አይደለም። ስለዚህ አንዱ ከአንዱ ጋር ምን ለማድረግ ለማረጋገጥ ምን የምናደርግበት ነው ብላል የምንጠቀም። ስለዚህ forensic። ሌላው ምንድነው? Environmental issue ነው። ስለዚህ ከ environmental ጋር ተያይዞ ከአካባቢያችን ችግሮች ጋር ተያይዞ ያሉትን ነገሮች ምን ለማድረግ ለማየት ለመፍታት የምንጠቀምበት፣ ለምሳሌ helping society evaluated and address issue like global warming ecology። ስለዚህ ዓለማዊ ዓለም አቀፋዊ global warming ወይ የዓለም ሙቀት መጨመር ጋር ተያይዞ ያሉትን issue ዎች ችግሮችን ምን ለማድረግ evaluate ለመገምገምና እነዛ ችግሮችን ለመፍታት ምን ያደርጋል ማለት ነው ያገለግላል ባዮሎጂ። በተጨማሪም የምንመለከተው ማን ነው? Industrial process ነው። እንደሚታወቀው በ industrial የተለያዩ industrial process ብለን የምንጠራቸው ለምሳሌ የተለያዩ የምግብ የመጠጥ ፋብሪካዎች አሉ። እነዛ በሚያመርቱበት ወይንም የተለያዩ መጠጦችን በሚያከናውኑበት ጊዜ ምንድነው የተለያዩ process ኦችን ይጠቀማሉ እና እነዛን process ኦች የሚጠቀሙት የባዮሎጂ ምንን ተጠቅመው ነው? ሌሎጂ ተጠቅመው ነው። ስለዚህ ይላቸዋል እዚህ ጋር understanding fermentation of processing of alcoholic drink, beers and wines። አይ ስለዚህ ምንድነው ማለት ነው? የተለያዩ የምግብና መጠጦችን በሚመረቱበት ጊዜ እነዛ የ fermentation ሂደቶችን ምን የምናደርግ process ኦችን ለማየት ለመረዳት ምን ለማድረግ ለማከናወን የሚያገለግለን አንደኛው ማነው ማለት ነው? ባዮሎጂ ነው። ይሄ skill ከሌለን እነዛን ነገሮች አቀናብረን ሰውን ሊጠቅም የሚችል ነገር መጠጦችን ልናቀርብ አንችልም። ወይም ይህንን በማወቅ ነው ማለት ነው አንድን ነገር ሊያጠፋ የሚችል ነገሮች የምንሰራው እና ይሄን ነገር እንዳረሳ። ሌላው ምንድነው? Disease treatment ነው። የተለያዩ በሽታዎችን ምን ለማድረግ ማለት ነው ህመሞችን ምን ለማድረግ ማለት ነው ለመከላከል ወይንም protect ለማድረግ የምንጠቀምበት ነው ባዮሎጂን መማር። ስለዚህ treating patient suffering from the disease like AIDS, tuberculosis and certain types of cancer። ስለዚህ የተለያዩ ካንሰሮች የተለያዩ የጤና እክል ሲያጋጥሙን እነዛን የምንከላከለው በምንድን ነው ማለት ነው? የባዮሎጂን እውቀት ክህሎት በመጠቀም ነው ማለት ነው። ስለዚህ እነዚህ ምንድነው practically በህይወት ዕለት ተዕለት እንቅስቃሴ daily activity ያችን ላይ የምንጠቀማቸው የባዮሎጂ ምኖች ናቸው ማለት ነው ውጤቶች ናቸው ማለት። ስለዚህ የባዮሎጂ ውጤቶች ብለናቸው እነዚህ ነው። ከ medicine እስከ ድረስ disease treatment እና እነዚህን point ኦች በደንብ አድርጋችሁ መያዝ መረዳት ያስፈልጋል እና ይሄን ነገር እዚህ ላይ እንዳረሳ። Okay፣ ሌላው የምንመለከተው ከዚህ ጋር ተያይዞ የምንመለከተው ነገር ምንድን ነው? Scientific method ብለን የምንጠራው። ስለዚህ ቅድም ለማንሳት ሞክረናል። Scientific study ብለን የምንጠራቸው ምን ብለናል? አንድ biologist ምንድን ነው ማለት ነው የሆነ ነገሮች የሆኑ ግኝቶችን በሚያገኝበት ጊዜ ወይም ችግር ሲያጋጥመው ያ ችግር በምን ተፈጠረ፣ እንዴት ነው መንስኤውን እና solution ኑን ምን የሚያደርግበት ማለት ነው የሚለይበት ነው። ስለዚህ scientific method የምንለው ምንድነው? Science of study of method of technique እያለ ስናነሳ ስለነበረ እስኪ አሁን ይህንን በ detail በሆነ መልኩ እንመለከታለን። ምን ይለናል እዚህ ጋር? Biologist are inherently curious about why, how things happen። ስለዚህ ባዮሎጂስቶች ነገሮችን ለምን እና እንዴት እንደሆኑ በተፈጥሮ የማወቅ ጉጉት እንዳላቸው ይታወቃል። እና ምንን ማለት ነው ነገሮች happen በሚያደርጉበት ጊዜ ያ ነገር የተፈጠረው በምን ለምን ምንድን ነው የተፈጠረው የሚለው ነገር እንደገና ደግሞ how እንዴት ተፈጠረው የሚሉትን ነገሮች ምን የሚያደርግ ነው ማለት ነው። በእነዚህ scientific method ነው ማለት ነው ባዮሎጂስቶች ምን የሚያደርጉት የሚያገኙት። እና ይሄ ባዮሎጂስቶች ብዙ ጊዜ ስታስቧቸው ምንድነው እነዚህን የሚያጠኑት ነገሮች ከምን ጋር ተያይዘው ነው የሚያያይዙት ነው why how የሚባለው ነገር ሁል ጊዜም ምን ያደርጋሉ ያነሳሉ ማለት ነው። ለምን እንዴት ተፈጠረ የሚለውን ነገር ለምንድን ነው ነገሮች happen ሲያደርጉ እንዴት እንደተፈጠሩ እና ለምን እንደተፈጠሩ ብዙ study ው ምንድነው ከነዚህ ጋር ስለሆነ የሚያያዘው ማለት ነው። እና እነዚህን ለመለየት ነው ማለት ነው scientific method ያስፈለገው ማለት ነው። እና ይሄ ነገር እዚህ ላይ እንዳረሳ። ሌላው ምንድነው ከዚህ ጋር scientific study purpose ኡ አላማው ምንድነው ስንል by ይህንን አላማው ላይ ስንመጣ by asking of question of seek science of based of response known as scientific method ነው። ስለዚህ scientific method ብለን የምንጠራው የምንጠይቃቸውን ጥያቄዎች ብቻ ሳይሆን እነዛን ጥያቄዎችን ምን በማድረግ ነው ጥያቄዎችን ሊፈታላቸው የሚችለውን እንትኖች ምን ያደርጋሉ ማለት ነው፣ በመልስ ምን ያደርጋቸዋል ማለት ነው፣ ያስቀምጣሉ። ስለዚህ ጥያቄ ይጠይቃሉ፣ እንደገና ደግሞ ለዛ ጥያቄዎች ይመልሳሉ። እነዛ ጥያቄዎች የተጠየቁትን ምላሽ የሚመልሱት ደግሞ በምንድን ነው ማለት ነው? በ scientific method በመጠቀም ነው ወይም scientific technique በመጠቀም ነው ማለት ነው። እና ይሄን ነገር እዚህ ጋር እንዳትረሱ። በተጨማሪ ይላችኋል scientist develop new theory, explain new finds የሚያደርጉት ይሄ scientific method ነው ማለት ነው። ስለዚህ የተለያዩ ነገሮችን ብዙ ጊዜ daily life activity ያችን happen ያደርጋሉ። እነዛን happen ካደረጉ በኋላ እነዛን ለምን ተፈጠሩ፣ ከተፈጠሩ ደግሞ እንዴት ነው እነዛን ነገሮች የምንፈታው የሚል ነገሮችን ምን ያደርጋሉ ማለት ነው፣ ያጠናሉ። እና ይሄንን new theory develop የሚያደርጉት ሁልጊዜም አዳዲስ ጥናትና ምርምር የሚያደርጉት እነዚህ biologist ብለን የምንጠራቸው ምንን በመጠቀም ነው ማለት ነው? ይሄ scientific method ን በመጠቀም ነው ማለት ነው። እና ይሄን ነገር እዚህ ጋር መያዝ አለብን። ሌላው እዚህ ጋር definition ጥሪት ያለውን definition ኑ ስንመጣ የሚላቸዋል scientific method is a series ይላቸዋል። You see, a series steps that guide scientific through scientific investigation። ስለዚህ scientific investigation ለማግኘት የምንሄድበት step ደረጃ series የሆነ step ነው። ስለዚህ ቀጣይነት አንዱ ከአንዱ ያለው፣ ስለዚህ አንዱ ዘላችሁ ከሄዳችሁ ስህተት ስለሚፈጥር ለዛ ነው እዚህ ጋር series step ነው። Okay፣ ስለዚህ step ሆኖ ግን series ነው። ይሄን ነገር እንዳትረሱ። ስለዚህ ምን ማለት የለባችሁ define አድርጉ ከተባላችሁ scientific method is the step that guide scientific through scientific investigation ማለት ሙሉ ያደርጉ። ስለዚህ series መሆን አለበት step ኡ ማለት ነው። ስለዚህ አንዱ ሲያልቅ አንዱ መቀጠል እንደማንችል ማለት ነው። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። Okay፣ ይሄን ካልን general steps of scientific method ላይ ስንመጣ biologist study living worlds by posing question about it ይላል። ስለዚህ እነዚህ አሁን የምንደረድራቸውን ጥያቄዎች ከዛ ነው ምን የሚያደርጉት ማለት ነው። እያንዳንዷን investigation ምን የሚያደርጉት ማለት ነው። እነዚህን investigation መሪዎች መንገዶች በመጠቀም ነው ማለት ነው የሚፈልጉትን የጠየቁትን ጥያቄ ምን የሚያደርጉት ማለት ነው የሚመልሱት። የመጀመሪያው ምንድን ነው የሚያደርጉት ማለት ነው? Observe ያደርጋሉ። ስለዚህ አንድ ጥያቄ ሊፈጠር የሚችለው ነገሮችን ከማየት ከመረዳት ነው አይደል የሚጀምረው። ስለዚህ የመጀመሪያው ሂደት ምንድነው? Observe ነው። ስለዚህ አካባቢያችሁን ሊሆን ይችላል፣ የሆነ ነገርን አትኩሮ ማየት ሊሆን ይችላል ማለት ነው። ስለዚህ scientific method የሚጀምረው ከ observation ነው ማለት ነው። Scientific study begin with carefully observation አይታር። ስለዚህ ምንድነው በጣም ጥንቃቄ በተሞላ መልኩ ወይም focusly በሆነ መልኩ መሆን አለበት ማለት ነው። Observe መደረግ አለበት። በተጨማሪም often related to problem solve will lead to the question። ስለዚህ ችግሩ እነዛ ነገሮች happen ያደረጉትን ነገሮች በጣም carefully በጥንቃቄ ካላየናቸው ከዛ የተፈጠረበትን ችግር ወይም hypothesis በምናደርግበት ጊዜ ልናነሳ የምንችለው ነገር miss ያደርገናል እና በጣም ጥንቃቄ አድርጉ። እዚህ ጋር በጣም ሁሉም ነገር ከመስራታችን በፊት ሁሉም ነገር ለ ask question raise እንዲሆን የሚያደርገው ምንድነው? Observation ኣችን ነው። Observation ኣችን በጣም በጣም እይታችን ስለ አንድ ነገር በምናይበት ጊዜ እንደ biologist ወይንም ምን እንደ scientist ስናይ ነገሮችን አተኩረን አድምተን ማየትና መለየት ያስፈልጋል እና ያንን ካላየን ጥያቄያችንም ትክክል አይሆንም፣ hypothesis ኣችንም ትክክል አይሆንም። ስለዚህ ጥያቄያችንና hypothesis ኣችን ትክክል ካልሆነ ምን ያደርጉም ወደ ትክክለኛው target ምላሽ ልንሄድ አንችልም። ስለዚህ ደግመን እንድንሰራ ያንን study ደግመን እንድንሰራ የሚያደርገን የማ ችግር ነው ማለት ነው? የ observation ችግር ነው እና ይሄን ነገር እዚህ ጋር እንዳትረሱ። ለዛ ነው ምን ይላቸዋል scientific ደግመዋለሁ። Scientific study begin with careful observation often related to problem to solving and which lead to what? The question። አይ ስለዚህ ምንድነው ወደ question ወደ ጥያቄ የሚያመራል የነዚህን detail ወይም carefully እይታ ሲኖረን ነው። ከሌላ አስቸጋሪ ነው ይላቸዋል። Observation can be directly use of sense of organ። አይ ስለዚህ directly sense organ የሚለን ነው። ስለዚህ በአይናችን ላይ እንችላለን፣ በእጃችን ልንዳስሰው እንችላለን፣ በምላሳችን ልንቀምሰው እንችላለን፣ ወይንም በአፍንጫችን ልናሸተው እንችላለን። አይ ስለዚህ እነዛ ነገሮችን ምንድነው በእነዚህ ነው observe የምናደርገው። ስለዚህ በአምስቱ የስሜት ህዋሳቶቻችን ምን እናደርጋለን ማለት ነው እንለያለን። ነገር ግን ኬሚካል ነገሮች ከሆኑ ግን እነዚህ በእጃችን በምላሳችን ልንነካ አንችልም ማለት ይሄ ነገር ጥንቃቄ አድርጉ። ስለዚህ ሁሉም ነገር በ sense organ ኣችን ምን የሚደረጉ አይደለም measure test የሚደረጉ አሉ። ስለዚህ ከነዚህ sense organ ውጪ ከሆነ ግን indirectly measure እናደርጋለን። ስለዚህ indirect measure ደግሞ የምናደርገው በማን ነው ማለት ነው? ይሄ scientific tools የምንለው ደግሞ ማን አለ? ማይክሮፎን sorry ማይክሮፎን አሉ ማይክሮስኮፕ ምን እናደርጋለን ማለት ነው እናያለን። ስለዚህ ማይክሮስኮፕ ምንድን ነው? የራቀውን አቅርቦ የደቀቀውን ምን አድርገው አጉልቶ ምን የሚያደርግልን ማለት ነው የሚያሳየን ነው ማለት ነው። እና እነዚህ እህል ነገሮችን በእንደዚህ አይነት መልኩ እናደርጋለን፣ observe እናደርጋለን። አይሳር ስለዚህ የምናያቸው ነገሮች በደንብ detail ጥያቄ ለማንሳት የሚያስችሉን ነገሮችን በአይናችን direct በእጃችን ዳሰን ወይም ቀምሰን አሽትተን ልንለያቸው እንችላለን በ sense organ ኣችን። ነገር ግን በእነዚህ ነገሮች መለየት የማንችላቸው danger ለህይወታችን አስጊ ከባድ ነገሮች ከሆኑ ግን ምን ማድረግ አለብን? በ microscopic እናያለን። ለምሳሌ ጤና ላይ ስትሄዱ፣ ምርምር ላይ ስትሄዱ ውሃ ምን አለ ሰገራ ሽንት ተብሎ ምርመራ ይባላል። ስለዚህ ደም ምርመራ ይባላል። ስለዚህ እንደዛ ምን ታደርጋላችሁ? አየሳር ስለዚህ እንደዛ ነገሮችን ነው ምን የምናደርገው ማለት ነው የምንለየው በዚህ ነው ማለት ነው። ከዛ ምን እናደርጋለን? Ask question፣ ጥያቄ እንጠይቃለን። ጥያቄ የምንጠየቀው ካየነው ተነስተን ነው። ስለዚህ observation typically lead to scientist to ask question, inquiry። አይ ስለዚህ ወደ ጥያቄዋዊ እንዲቀየር የሚያደርገው ምንድን ነው? ይሄ detail እይታ፣ detail ምልከታ ነው። አይቻል ይህን ድርጊት detail ምልከታ ከሌለ ምን የለም ማለት ነው። ይሄ ጥያቄ ከየትም ልታመጡት አትችሉም። ጥያቄ ሊፈጠርባቸው የሚችሉት ነገሮች ብዙ ነገር ከማየት ከመመርመር ነው እና ask question ይሆናል ማለት ጥያቄ ሁለተኛው step ነው። ሌላው ምንድነው? ይሄ ጥያቄ ከጠየቀ በኋላ forming of hypothesis ነው። ስለዚህ መላምት ያስቀምጣል። ምንድነው መላምት ስንል ይሄ የተፈጠረው፣ ይሄ ችግር የተፈጠረው ወይም ይሄ ነገር ለውጥ የመጣው በምን ምክንያት ነው የሚለው ምንድነው ማለት ነው? ምንድነው ማለት ነው? መላምት ነው ማለት ነው። ይሄ ሊሆን ይችላል፣ ይሄ የተፈጠረው በዚህ ምክንያት ሊሆን ይችላል፣ ይሄ የተፈጠረው በዚህ ምክንያት። ስለዚህ alternative problem ብለን የምንጠራቸው በእንደዚህ አይነት መልኩ ነው እዚህ ጋር የምናስቀምጠው። አይ ስለዚህ alternative ምን አልኳቸው? Alternative solution አላልኩም። Alternative problem፣ alternative problem። ስለዚህ ያንን ነገር የምናስቀምጠው hypothesis የምናለው። ስለዚህ ይላቸዋል hypothesis proposing scientific explanation, possible answer for set of question። ስለዚህ ያስቀመጥናቸውን ጥያቄዎች ሊመልሱልን የሚችሉ ምንድን ነው መላምት ነው የምናደርገው የምናስቀምጠው። በደንብ አድርጋችሁ አስተውሉኝ። ስለዚህ ይሄ መላምት ጥያቄያችሁን ሊፈታላችሁ የማይችል መላምት ከሆነ አያስፈልግም፣ መሆን የለበትም ማለት ነው። ስለዚህ ይሄ ማውጣት አለባችሁ። ለዛ ነው እዚህ ጋር ምን የሚላችሁ to set of question። ስለዚህ ምን ይላችሁ scientific propose scientific explanation possible answer መልስ ሊሆን የሚችለው ወይም set of question ኣችን ሊመልስልን የሚችልን ነው ይለናል። ከዛ የሚላቸዋል multiple hypothesis can be propose to solving problem። ስለዚህ multiple የሆነ hypothesis መኖር ምን ያመጣል ማለት can propose solving problem። ቅድም ያልኳቸው alternative problem ያልናቸው ምንድኖች ናቸው ማለት ነው። የተለያዩ መላምት ብዙ multi hypothesis ብዙ መላምት የምናስቀምጥ ከሆነ ይሄ ሊሆን ይችላል፣ ይሄ ሊሆን ይችላል ችግሩ፣ ይሄ ሊሆን ይችላል ችግሩ፣ ይሄ ሊሆን ይችላል ችግሩ እያልን የምናስቀምጠው ምን ይባላል ማለት ነው? Multiple hypothesis ተብሎ ይጠራል። Can be propose to solving problem። ስለዚህ key requirement እዚህ ጋር forming of hypothesis ጋር ስንመጣ የምንመለከተው scientific hypothesis must be testable። በጣም ጥንቃቄ ማድረግ ያለባችሁ key requirement ብዬ ያስቀምጥኩላችሁ ለዛ ነው። ስለዚህ ምንድን ነው ይላችኋል ማለት ነው። ይሄ scientific hypothesis must be testable ማለት ይሄ test ተደርጎ ምን ሊደረግ የሚችል ነው ሊከነበል። ስለዚህ ምን መሆን አለበት ማለት ነው? Valuable የሆነ testable ወይም test ሊደረግ መቻል አለበት። Hypothesis ኣችሁ test ሊደረግ ወይም experiment ሊደረግ የሚችል መሆን መቻል አለበት። ካለዛ ምን ሊሆን አይችልም ማለት ነው። Hypothesis ኣችሁን ምን ሊሆን አይችልም ማለት ነው። ግቡን ሊመታ አይችልም። ስለዚህ measurable መሆን መቻል አለበት፣ achievable መሆን መቻል አለበት፣ testful መሆን መቻል አለበት ማለት። ስለዚህ testable ካልሆነ ምን አናደርግም፣ hypothesis ኣችን ግቡ ላይ መታ አይችልም። ለምን? Experiment ነው እየሰራ ነው ያለው። ስለዚህ experiment ደግሞ test የሚደረግ ነው እና ይሄን ነገር እዚህ ጋር እንዳሉ ስለዚህ forming of hypothesis ከዛ ምን ይመጣላችኋል? አይቻል testing of hypothesis የሚለው መጣ። ለምንድን ነው? ከላይ ያለው testable ሊሆን የሚችል ከሆነ ያ testable ሊሆን የሚችል ደግሞ test የምናደርገው hypothesis ኣችን በምንድን ነው? በ experiment ነው ማለት ነው። ስለዚህ hypothesis testing through what? Experiment። የተለያዩ experiment ኦችን በመስራት ምን እናደርጋለን ማለት ነው። እነዚህ ነገሮች የምንፈታበት ሁኔታ ይሆናል ማለት ነው። ሌላው ይላችኋል any scientific experiment must be duplicable ይላቸዋል። አይ ስለዚህ እያንዳንዷን experiment ለምሳሌ ከዚህ ጋር ተያይዘው ያሉትን ነገሮች ስንሰራ hypothesis ኣችንን ለመመለስ ብለን ነው አይደል testing experiment የምንሰራው። Experiment ኡን በምሰሩበት ጊዜ በተደጋጋሚ ምን የሚደረግ የሚሞከር ነው። ተሞክሮ ደግሞ ተመሳሳይ ውጤት የሚሰጠን ነገር ነው። እዚህ ጋር በደንብ አድርጋቸው። ስለዚህ any scientific experiment must be duplicate ይለናል። ስለዚህ ማንኛውም ይሄ experiment ምን የሚሆን የሚችል መሆን አለበት፣ መደጋገም ሊሆን የሚችል፣ እንደገና ደጋግመን ስንሰራው ደግሞ ውጤቱ አንድ አይነት የሚሆን መቻል አለበት። ካለዛ ምን አይሆንም ማለት ነው፣ test ኡ ትክክል አይደለም ማለት ነው። ስለዚህ በተለያየ Test አይደለም አንዳንድ ውጤት የሚገኘው ወይንም ሙከራ ወይም result ኡ ይሄ ነው የሚባሉት በተለያየ እንትን አይደለም። ስለዚህ scientific method የተወሰነ ለውጥ አለ ማለት ሌላ ለውጥ ነው የሚያመጣው። ስለዚህ scientific experiment must be duplicate, the result support, reject hypothesis። ስለዚህ ይህ ምን ያደርጋል ማለት ነው? Any scientific experiment must be duplicate መሆን አለበት ይላችሁና the result became scientific knowledge only if the other scientist can be perform the same experiment in achieving similar result አይቻል። ስለዚህ experiment ኡ በሚሰራበት ጊዜ የምታገኙት ግኝት reject ም ይሁን ተቀባይነትም support የእናንተ መላምት የሚደግፍ ከሆነ ወይንም reject የሚያደርግ ከሆነ፣ በሁሉም ሳይንቲስቶች measure experiment ኡ ሲሰራ ሁሉም ትክክል አለመሆኑን reject የሚያደርጉ ከሆነ፣ ሌሎቹ ደግሞ test አድርገውት ምን የሚያደርጉት የሚቀበሉት መሆን መቻል አለበት። አይ ስለዚህ ይሄን ነገር እዚህ ጋር እንዳለ ይላችኋል። If ይለናል መጨረሻ ላይ፣ if the hypothesis is not supported by experiment data, the new hypothesis can be proposed። ቅድም ያነሳሁላችሁ point ይቺ ነች ማለት ነው። ስለዚህ አንድ ሰው ምንድን ነው hypothesis ኡ መላምቱ ትክክል ካልሆነ ወይንም ሁለቱን ሲሰራ ብያቸዋለሁ ቅድም። ስለዚህ ያን experiment support ወይም good ሊሆን ይችላል ወይም ጥሩ ሊሆን ይችላል። እንትኑ የ propose ያደረገው የአንድን ችግር propose ያደረገው ይሄ ነው ሊሆን ይችላል ያለ በዚህ ምክንያት ሊሆን ይችላል የተፈጠረው የሚለውን ነገር good ብሎ ካስቀመጠ እሰየው፣ ያንን ነገሮች ለጥሩ ነገር የሚውልበት ለተለያዩ እንደዚህ ለትምህርትም የሚደርስበት። ነገር ግን ትክክል ወይንም ያ መላምቱ የተፈጠረበት ትክክል ካልሆነ ግን ምን ማድረግ አለበት? ተመልሶ hypothesis ኡን ያድሳል ማለት። ስለዚህ hypothesis ኡን የስህተት የሆነ ስህተት እንዲሆን ያደረገው ወይም reject እንዲሆን ያደረገው በ experiment ጊዜ ለምንድን ነው ካላችሁኝ፣ ቅድም መንደርደሪያችን ላይ መጀመሪያ ላይ ያለው የ scientific method ብለን የምንጠራው መነሻው ምን ብለናል? Observation አላለም። ስለዚህ ከየት ነው የሚነሳው? Observation ላይ ነው የሚሄደው። ስለዚህ hypothesis ላይ አይደለም የሚሄደው። በደንብ ጥንቃቄ አድርጉልኝ እዚህ ጋር hypothesis ላይ አይደለም ድጋሚ። ስለዚህ the new hypothesis የሚያመጣው ከየት ነው? ከ observation ነው። ስለዚህ observation ካደረገ በኋላ ጥያቄውን ደግሞ የሚመልስና hypothesis። ስለዚህ ከመጀመሪያው ነው ከ observation ነው የሚነሳው። አይታ ስለዚህ ቅድም መጀመሪያ ላይ እንዳልኳችሁ ከመጀመሪያው ነው። እዚህ ጋር hypothesis ኣችን ትክክል ሳይሆን experiment ኡ ሰጥቶ ትክክል ካልሆነ ወዴት ነው የሚመራን ማለት ነው? Observation ኣችን ላይ ትክክል አይደለም የሚል ነገር እንትና ያመጣል ማለት ነው። እና ይሄን ነገር እዚህ ጋር ጥንቃቄ አድርጉልን። ሌላው ይላችኋል make conclusion about the finding። ስለዚህ መጨረሻ ላይ ምንድን ነው የሚያደርገው? Conclude እናደርጋለን። ስለዚህ conclusion ኑ ምንድን ነው? ትክክል ከሆነ በዛው እንዲቀጥል፣ ትክክል ካልሆነ ደግሞ reject እንዲደረግ ብለናል። ስለዚህ የሚላችኋል scientific reflect on their original hypothesis the light of the new experimental information ይልና supported the hypothesis remain possible explanation ይላል። ስለዚህ explanation ይለናል። ስለዚህ ምንድነው scientific reflect ያደርጋሉ ማለት ነው። After ምን conclusion ካደረጉ ትክክል ከሆነ reject ካልተደረገ hypothesis ኡ ወይንም hypothesis ያደረጉት መላምትና research ሲያደርጉ experiment ሲሰሩ አንድ አይነት ከሆነ ጥሩ ከሆነ ነው። ስለዚህ ትክክል ከሆነ ነው እዚህ ጋር እየመጣ ነው። Conclusion ላይ ስንመጣ original hypothesis light of the new experimental information ይመጣል። If support the hypothesis remain as the possible explanation እና it is not supported, scientist reject the hypothesis, develop alternative explanation, new hypothesis ይላቸዋል። ስለዚህ ምንድነው ማለት ነው? ይሄን መላምት በሚሰራበት ጊዜ ያ original hypothesis ኡ ምን ከሆነ ማለት ሁለት option አለ ብያቸዋለሁ። Supported የሚደረግ ከሆነ ምን ይሆናል ማለት ነው? ምን ይሆናል ማለት ነው? ይሄ hypothesis remains possible explanation፣ ሌላ possible explanation እንዲቀመጥ ትንተና እንዲቀመጥበት ይደረጋል። ካልሆነስ reject ከሆነ አይ ስለዚህ ይሄ reject ይሄኛው support ነው። ስለዚህ hypothesis support የሚያደርግ ወይም reject ነው። ስለዚህ reject የሚያደርግ hypothesis ከሆነ ምን ማድረግ አለባቸው? ቅድም እንዳልኳችሁ ምን እናደርጋለን? ያንን experiment ምን ማድረግ አለብን? ከ hypothesis ኣችንን እንደገና ማደስ አለብን። Hypothesis ኣችን ከየት ነው የሚጀምረው ካላችን ከ observation ይጀምራል እና ይሄን ነገር እንዳትረሱ። ስለዚህ ተቀባይነት ካገኘ ምንድነው ማድረግ ማለት ነው? Communicate the finding። ስለዚህ ውጤቶቻችንን ምን እናደርጋለን? ከሌሎቹ ማህበረሰቦች ጋር ምን ለሌሎች ማህበረሰብ ምን እናደርጋለን? መጨረሻ ላይ እናጋራለን። ስለዚህ upon completing their works, scientific written paper detail their method ይዛል። ስለዚህ ምንድነው የተለያዩ paper ኦችን በመጻፍ detail ኡን በመግለጽ method ኡን result ኡን በመግለጥ ምን ይደረጋል ማለት ነው? This paper is submitted to scientific journal their field። ስለዚህ ለተለያዩ scientific journal ኦች አሉ። እነዛ ላይ ምን ያደርጋሉ ማለት ነው? ይለቀቃል። አይታችሁ ከሆነ dissertation የሚሰሩ የተለያዩ የሚያጠኑ ሰዎች ምን ያደርጋሉ ማለት ነው? ውጤታቸውን ምን ያደርጋሉ? ጆርናል ላይ የተለያዩ ጆርናሎች ላይ ምን ያደርጋሉ ማለት ነው? Publish ያደርጋሉ። ስለዚህ ለማህበረሰቡ እንዲደርስ። በተጨማሪም እሱ ብቻ አይደለም፣ በማህበረሰቡ በሁሉም ዘንድ ተቀባይነት ሲኖር ደግሞ ምን ይደረጋል? Finding of the publishing of scientific journal help to teachers and student field። ስለዚህ ምንድን ማለት ነው? ያ ደግሞ ለማህበረሰቡ በጣም popular ከሆነና ጥሩ እንትን ካመጣ ምን ይደረጋል ማለት ነው? አሁን እንደምትማሩት ትምህርት ሆኖ ተማሪው መምህሩ እንዲማርበት፣ እንዲያስተምርበት፣ ተማሪውም እንዲማርበት ሆኖ ይቀርባል። ስለዚህ እነዚህን በጣም in detail አንድ ባንድ ማየት አለባችሁ እና እነዚህ ነው ማለት ነው። ይችን example እና የዛሬው ትምህርታችን እንመለከታለን። ከ hypothesis ጋር ተይዞ አንድ ጥያቄ እዚህ ጋር ተነስቶልናል። ምንድነው መነሻው? ፍሬ ሀሳቡ ልንገራችሁና ወደዚህ እመጣለሁ። ምንድነው እዚህ ጋር የሚያነሳልን? Torch ን ነው የሚያነሳልን፣ ባትሪ ነው የሚያነሳልን፣ የእጅ ባትሪ ብለን የምንጠራው። ይሄ ባትሪ ምንድነው ማለት ነው? ሲያበራ ሲያጠፋ ምን አደረገ? ሲሞክር እያበራ እያጠፋ ሲሞክር ምን አለው? አልበራለው። ችግሩ ምንድነው? አዩሻር ችግሩ ምንድነው ማለት ነው? ምኑ አለመብራቱ ነው ማለት ነው። ባትሪው አለመብራቱ ነው። ስለዚህ ምንድነው ያደረገው? ችግሩ ባትሪ አለመስራቱ ነው። ከዛ ባትሪ አለመስራቱ ምንድነው? Observation ነው ማለት ነው። ወደ ሁለተኛው ጋር ስንመጣ የምንመለከተው ባትሪ አለመስራቱ ሁለት ነገሮች ሊሆን ይችላሉ የሚል ሀሳብ አለ ማለት። ስለዚህ ምንድነው ማለት ነው? መጀመሪያ እዚህ ጋር የሚያስቀምጥልኝ ምኑን ማለት አሁን ካልኳችሁ experiment ስነሳ እጁን ያበራል ያጠፋል፣ ያበራል ያጠፋል ማለት ነው። ምኑን? የእጅ ባትሪውን ሲያበራ ሲያጠፋ ምን ያደርገው? አይሰራም። ከዛ ቀጥሎ ይሄ observation ነው የሚባለው። ሁለተኛው ምንድነው? Question raise ነው የሚያደርገው ማለት ነው። ችግሩን አይቷል። በቃ ሁለት ነው፣ አልሰራ አለ የሚለው ነገር ያ ላይሰራ ላይበራለት የቻለው ምንድን ነው የሚለውን ጥያቄ ጠየቀው። Why the torch does not work፣ ለምንድን ነው የማይሰራው የሚለውን ጥያቄ ጠየቀ። ከዛ በኋላ ጥያቄውን ከተጠየቀ በኋላ ይሄ ችግሩ ያልሰራበት ያልበራበት ምክንያት ሁለት ችግሮች ሊሆኑ ይችላሉ ይለናል። አንደኛው ምንድን ነው? የአምፖሏ ተቃጥላ ሊሆን ይችላል የሚለውን hypothesis መላምት አስቀመጠ። ተቃጥላ ሊሆን ይችላል አለ። ሁለተኛው ደግሞ ሊሆን የሚችለው አምፖሏ እዛ ላይ ያለችው አምፖል በደንብ አልተጣበቀችም ሊሆን ይችላል። ሳይጠብቅ ሊሆን ይችላል። ይሄ አልበራ ወይ አልጠበቀም ወይንም bulb ቧ ምን አምፖሏ ተቃጥላለች የሚል ሁለቱን አነሳ። አሁን ምንድን ነው ያደረገው? Experiment ማድረግ ጀመረ። Experiment ሲያደርግ ምንድነው check የሚያደርገው? መጀመሪያ ያልጠበቀችዋን የዚህን የባትሪ እንትኗን አምፖሏን ምን አደረገ ማለት ነው? እንደገና ፈቶ ምን አደረጋት? እንደገና ይገጥማታል ማለት ነው። ፈቶ ይገጥማታል። ስለዚህ ፈቶ ሲገጥማት replacing the bulb ይላል። ስለዚህ replace bulb ማለት አምፖሏን ምን አድርጎ ነው? አምፖሏን ነቅሎ በሌላ መተካት ነው። ይሄ replace የሚባለው ማለት ነው። አምፖሏ የተቃጠለች ነው ወይ አልተቃጠለችም የሚለውን check ለማድረግ አምፖሏን ፈታና አውጣና ሌላ አምፖል ተከለ። ሁለተኛው experiment ደግሞ installing of bulb። ስለዚህ bulb ቧን አምፖሏን ምንድን ያደረገው? ፈቶ ነው እንደገና ያሰራት bulb ቧ። ስለዚህ ሁለቱንም ችግር ሊሆን ይችላል። ወይም አልጠበቀም አምፖሉ ወይንም አምፖሏ ተቃጥሎ ነው ያለው። ስለዚህ ሁለቱንም check አደረገ ማለት ነው። ሁለቱንም check ሲያደርግ result one ላይ ያገኘው ነገር ምንድነው? Torch does not work, the first hypothesis reject። ስለዚህ ምንድነው ማለት ነው? በ first result ኡ ላይ ምን ያደረገው? Replacing the bulbs፣ አምፖሉን ምን ሲያደርግ አምፖሉን ሲያጠብቀው ምን አላለም? በትክክል አልሰራለትም። ስለዚህ reject ሆኗል ማለት ነው። ነገር ግን torch works scientific acceptable ይላል። ስለዚህ ሁለተኛው result ላይ ግን reinstalling the bulb ይላል። ስለዚህ ሁለተኛው ላይ ግን ምን አድርጎለታል ማለት ነው? ቶርቹ ምን ሰርቷል ማለት ነው? ቶርቹ ምን properly ሰርቷል ማለት ነው። ስለዚህ ምንድነው የነበረው ማለት ነው? ወደ ሁለተኛው result ስንመጣ installing the bulb ነው። ስለዚህ bulb ቧን ምን አድርጎታል ማለት ነው? ምን አድርጎታል ማለት ነው? እንደገና ምን አድርጎታል ማለት ነው? በዛ ነው ውጤቱን ያገኘው ማለት ነው። እና በዛ አይነት መልኩ ችግሩ ስለዚህ አሁን ይቺ real example በጣም simple example ነው። ስለዚህ ሌሎችንም በእንደዚህ አይነት መልኮችን በ daily life activity ያችን ላይ በሚያጋጥማቸው ጊዜ እንደዚህ አይነት ነገሮችን በመጠቀም ማድረግ ትችላላችሁ። የተለያዩ investigate ኦችን አዳዲስ ግኝቶችን ማግኘት ትችላላችሁ በራሳችሁ ተመራምራችሁ። ስለዚህ እነዚህን ነገር ግን መጠቀማችሁን እንዳትዘነጉ፣ okay። እና ይሄን ነገር በደንብ አድርጋችሁ የያዘ። Okay፣ የዛሬው ትምህርታችን እንግዲህ ይሄንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አደርጋለሁ። ሚስተር ስኪ አካዳሚ በተባለ ቴሌግራም ቻናላችን ላይ join አድርጉ፣ ይሄን subscribe አድርጉ። ያላችሁን አስተያየት comment ኣችሁ ላይ አስቀምጡልን። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።